በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ከሁሉ በማስቀደም በእግዚአብሔር ሰላም ሰላም እላችኋለሁ። እንዴት ናችሁ? እንዴት ቆያችሁ? ቅዱስ እግዚአብሔር ምስጢሩና ጥበቡን ለሁላችንም ይግለጽልን። ከዚህ በመቀጠል አንድ አባላችን ያቀረቡትን ጥያቄ ተመልክተነዋል። ለእሱም አጭር መልስ አዘጋጅተን እየላክንላቸው ስለሆነ ሁላችሁም ተከታተሉት። ሰላም። አንድ ሰው ስለ ግለ ወሲብ ሃይማኖታዊ እውቀት ወይም ግንዛቤ ሳይኖረው ኃጢአት ቢሰራ እናንተ እና ከጊዜ በኋላ ትክክል እንዳልሆነ ተረድቶ ኃጢአቱን ቢተወው ንስሐ ገብቶ ድቁና ተምሮ መቀበል ይችላልን? እባካችሁ ምላሻችሁን እጠብቃለሁ። እንግዲህ ከግለ ወሲብ ጋር በተያያዘና በእንዲህ አይነት ሁኔታ አውቀውም ሳያውቁ ሲፈተኑ የነበሩ ሰዎች ያለማወቅን ዘመን፣ ያንን የጨለማ ዘመን፣ ያን የኃጢአት ዘመን እግዚአብሔር አሳልፎልን ወደ ክርስትና ወደ ሃይማኖት በሕይወት ወደ መኖር ስንመጣ ማድረግ ስላለብን ነገር ከዚህ በፊት በብዙ ጥያቄዎች ላይ ምላሽ ሰጥተናል። ለተጨማሪ ምክር እንጂ ዛሬ ላይ ስለቀረበልን ጥያቄውን መልስ የምንሰጠው እዚያ ፋይል ላይ ገብታችሁ ተመልከቱ። እንግዲህ እራሳቸው ያሉት በዚያን ምንም አይነት እውቀት ሳይኖረው ግለ ወሲብ ነው። እንግዲህ እኔ ከዚህ ቀደም ስለ ዲቁና ሲነሳ ዲቁና ለመሆኑ ለግለ ወሲብ የሚደርስ የአካል ብቃት እኮ አይኖርም ዲቁና ለመቀበል። ምናልባት እንግዲህ አንዳንዶቹ በተለየ አጠራር እንደው ትልቅ ሆነው ትምህርትም ጨርሰው በስራ ላይም ሆነው እንደገና የዲቁና ትምህርት ተምረው ክህነት እንቀበል የሚሉ አሉ። ይሄ ከእውነተኛው ስርዓትና ሕግ በእርግጥ ወጣ ያለ ነው። የሆነውን ወገን መቼም እግዚአብሔር የሚመርጠዋል። ሐዋርያትንም ቢሆን የመጀመሪያ የአዲስ ኪዳን ካህናት ስለሆኑ ከተለያየ የስራ field ነው እንግዲህ ከተለያየ ተግባራቸው ነው የጠራቸው እግዚአብሔር። እንደዚያ ነው የምንቆጥረው። አሁን ይህን ሰው እንደው እድሜውን ገፍቶ መጥቶ ዲያቆን ቢሆንም የእግዚአብሔር ምርጫ ብለን ከፈቀደለት ከፈጣሪ በላይ እኛ እንሆንም። አዎ ያን ሰው እግዚአብሔር መርጦታል ብለን አባቶችም ጳጳሳት ስልጣነ ክህነት ሲሰጡ ተጠንቅቀው መስጠትም ስላለባቸው ኃላፊነቱ የነሱ ስለሆነ ከነሱ በላይ ልናስብ አንችልም። ከኛ በላይ ሕጉ ምን እንደሚል የትኛውን ሰው ካህን ማድረግ እንዳለባቸው የትኛውን ደግሞ የክህነት ሀብት መቀበል እንደማይችል እነሱ ራሳቸው ቀኖናውን ስለሚያውቁት ብለን እናስብ። በዚህ መካከል ግን በሰው ሰውኛ ሄደን የምናደርገው ነገር ካለ ደግሞ ያው ጥያቄው እኛው ራሳችን ክህነቱን ለሰጠነው ሰው ሳይሆን ኃላፊነቱ የምናደርገው የምንፈጽመው እኛ ነን ማለት ነው። እንግዲህ ጥፋቱ እኛ ላይ ይመጣብናል ማለት ነው። ዞሮ ዞሮ ይህንን በዚህ መንገድ አቆይተ ነው። ነገር ግን እኔ አንድ እኮ ሕፃን ልጅ ከ7 ዓመት ከ8 ዓመት እንደው በትንሹ ጀምሮ ዲያቆን መሆን ይችላል። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገጠሩ ዓለም አብዛኛው ክህነትም የሚመነጨው ለክህነትም ልጆች ፊደል የሚቆጥሩትም በገጠሩ ነው። ሌላ አማራጭ የለም። ዘመናዊ ትምህርት ወላጅም ቢሆን ልጆቹን ይማርልኝ ካለ ያው መንፈሳዊ ትምህርትን ፊደል እንዲቆጥር የሚደረገው በቤተክርስቲያን አካባቢ ወንበር ዘርግተው ወደሚያስተምሩ መምህራን በመውሰድ ነውና እነዚህ ገና በሕፃንነታቸው እናታቸው ጉያ እያሉ እናታቸውን እንጀራ እየበሉ ወላጆቻቸው ጋር እያደሩ የሚማሩ ስለሆነ ገና በ7 ዓመት በ8 ዓመት ለዲቁና የሚያበቃ እውቀት ወስደው ዲያቆን ይሆናሉ ማለት። ከዚያ በኋላ የሚመጣ ብዙ ሲያተራምስ የሆነ መቼስ ነፍስን መግደል ይቻል ይሆናል። እንግዲህ እግዚአብሔር መቼስ አሳልፎ ከሰጠን ለሰይጣን ተጋዥ ከሆነ ማለት ነው። እና ግለ ወሲብም ሳያውቅ የሚባል ነገር የለም። በባህሪው ሰው በመሆኑ ይህ በጣም ከባድ ነው። ስለዚህ እንደው ይህንን በአደባባይ ትምህርት መቼስ ይቻላል። እኒህ ሰው ግለሰቡ ሳያውቅ ሃይማኖታዊ እውቀት ሳይኖረው የሰውየው አካለ መጠን ምን ያህል ነው? እንደው ሰው ሆኖ በመፈጠሩ እንግዲህ ይህ ሰው በተለያየ ማህበረሰብ ዘንድ ሲያድግ መቼስ ወይም ዘመናዊ ትምህርት ይማራል፣ ይሄ ራሱን የቻለ የእውቀት ደረጃ ነው። ወይም ደግሞ በባህልና በስርዓት በአካባቢ ሁኔታ ነውሩን ኃጢአቱን ሰውን ሊያዋርደው የሚችልን ያውቃል።
ስለዚህ ያላዋቂ ነው ማለት አይቻልም። የሰውየውን የእድሜ ደረጃ የእውቀት ደረጃ አውቀን ተረድተን ነው እኛ የራሳችን የህሊና ፍርድ መስጠት የምንችለው ጠያቂያችን። እና ለዚህ ችግር መፍትሄ የሚሰጠው አሁን በዚህ አየር ላይ በሚውለው ትምህርታችን ብዙ ሳንረዳ፣ የሰውየው ዝርዝር ሁኔታ ሳንረዳ፣ በጠያቂያችን ላይም ዝም ብለን በፍርደ ገምድልነት ዳኝነት ከምናይ ወይም ዝም ብለን ከእግዚአብሔር ጋር በሚያጣላ ድፍረት እንደዚህ ሁኑ ብለን መስጠት ያስቸግራል። መሰረታዊ ትምህርቱን ግን ነግሬያለሁ። ዲቁና የሚቀበል ሰው በአካለ መጠኑ ከ7-8 ዓመት ጀምሮ ከዚያም ሊያንስ ይችላል ይሆናል። እንደገና ደግሞ አንዳንዶቹም ከእድሜ በኋላ የሚመጡ ከሆነ ራሳቸውን ንጽህናቸውን ጠብቀው የኖሩ አባቶች ሲያምኑባቸው የሚሰጡ ሊሆን ይችላሉ። እንዲህ አይነቱን ሰው ግን ይህን ያህል ተጨናንቀን ይሄ ክብር እሱም ቢሆን አይቅርብኝ የሚል ከሆነ እንደ ቤተ ክርስቲያን ቀኖና በአባቶች ዘንድ ሊመረመር የሚችል ስለሆነ በውስጥ መስመር አግኝተው ሲያነጋግሩን የእድሜ ደረጃ ይሄ ነው፣ የትምህርት ደረጃ ይሄ ነው፣ ከዚያ በፊት በዚህ ፈተና በዚህ ኃጢአት የወደቅኩበት መንገድ ይሄ ነው፣ ዛሬ ደግሞ ሕይወት ይሄን ይመስላል ብለው እነዚህን ነገሮች ሁሉ በዝርዝር ሲያስረዱን ያን ጊዜ ከፈጣሪ ጋር የሚያጣላን ስራ እንዳንሰራ የህሊና ዳኝነት እንሰጣለን። በውስጥ መስመር ቢያገኙን በጣም ይመረጣል ነው። እንግዲህ የእርስዎ በጎ ፈቃድ ከሆነ በሁሉም ነገር እግዚአብሔር የሚመርጥ የሚጠቅመንን ነገር መምረጥ የእሱ መለኮታዊ ፈቃድ ስለሆነ እሱ እውነቱን እንዲያሳየዎት እንጸልያለን። ሳይረሱ ሳይዘነጉ በተለመደው የውስጥ መስመራችን አግኝተው ያነጋግሩን። አሜን።